ስብሐታተ መላእክት እንዘ ይብሉ በአርያም ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ምስጋናን በሰማይና በምድር የመላህ ቅዱስ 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 ተብለህ በላይ በሰማይ በቅዱሳን መላእክት በታች በምድር በእኛ በሰው ልጆች የምትመሰገን ቅዱሰ ባህሪ ልዑለ ባህሪ አምላካችን እግዚአብሔር በምሕረት ጠብቀህ በጸጋ ጎብኝተህ ለዚህ ታላቅ የበረከት ዕለት ስላደረስከን ስምህ ለዘላለም የተመሰገነ ይሁን። ለቃል መውረድ ለሥጋ ዕርገት ምክንያት የሆነች አፍጣኒተ ረድኤት ሰዓሊተ ምሕረት ምዕራገ ጸሎት እመ አምላክ ወላዲተ አምላክ ድንግል ማርያም ጣዕሟ ከአንደበታችን ፍቅሯ በልቦናችን ይደርብን። በዚህ ምሽት ለነፍሳችሁ እረፍት ለሥጋችሁ በረከት ናፍቃችሁ ኃጢአተኛውን ዓለም ንቃችሁ በእግዚአብሔር ዙፋን በተቀደሰው አደባባይ የተገኛችሁ ኦርቶዶክሳውያን፣ ኦርቶዶክሳውያት፣ ምዕመናንና ምዕመናት ሁላችሁ እንደምን አመሻችሁ? አኩርፋችኋል። እንደምን አመሻችሁ? እንደምን ሰነበታችሁ? እንኳን ለእመቤታችን ለንጽሕት ቅድስት ድንግል ማርያም የፍልሰታ ጾም በሰላም አደረሰን አደረሳችሁ። ፍልሰታ ብዙ ጊዜ ናፍቆታችን ናት። በተለይ ለእናቶች ለካህናቱ አጭር ቀን ሰፊ አገልግሎት ያለባት፣ ድካም የሌለበት፣ ሰው በዚህ ወቅት በተለይ ከ1 እስከ 16 ድረስ ሰው መልአክ ሆኖ የሚከርምበት ጊዜ ቢኖር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፍልሰታ ሳምንትና ጊዜ ነው እና እንግዲህ ለዚህ ጾም ያደረሰን አምላክ በረከቱን እንዲያበዛልን፣ ሀገራችንን ከጥፋት ሕዝባችን ከስደት ከመከራ እንዲሰውር የእሱ ቸርነትና የእሱ መጎብኘት ይርዳል። እንደ እግዚአብሔር መልካም ፈቃድ ከእኔ ጋር የምንቆይበት የመጽሐፍ ቅዱስ ክፍል ትንቢተ ኢሳይያስ ምዕራፍ 1 ቁጥር 49 ላይ ያለውን የእግዚአብሔር ቃል የትምህርታችን መነሻ አድርገን ለማየት እንሞክራለን። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ የሚል ይሆናል። እስኪ ሁላችሁም የሰራዊት ጌታ በሉ፣ ድገሙት። እግዚአብሔር ዘርን ባያስቀርልን ኖሮ። ምንን? ምን ባያስቀርልን? ዘርን ባያስቀርልን። ማን? የሰራዊት፣ ድገሙት። የሰራዊት ምን? የሰራዊት ጌታ ማን? ምን ባያስቀርልን? ዘርን ባያስቀርልን ኖሮ። በዚህ ርዕስ እንማራለን። እግዚአብሔር መንፈስ ቅዱስ ለሁላችንም ጥበብና ማስተዋል ይግለጥልን። በመጽሐፍ ቅዱስ ታሪክ ውስጥ በተለይ የኢሳይያስ መጽሐፍ ወይም ትንቢት ደረቅ ሐዲስ ኪዳን ይባላል። እስራኤላውያንን እየወቀሳቸው ነው የሚጀምረው። የመጽሐፉን ምዕራፍ 1 ቁጥር 1 ስትመለከቱ በይሁዳ ነገሥታት በኦዝያንና በኢዮአታም በአካዝያስና በሕዝቅኤል ዘመን ስለ ይሁዳና ስለ ኢየሩሳሌም የአሞጽ ልጅ ኢሳይያስ ያየው ራእይ ነው የሚለው። ምክንያቱም እስራኤላውያን በውድቀታቸው በነቢያት እንዲወቀሱ፣ እንዲከሰሱና እንዲገሰጹ ያደርጋቸዋል። አልመለስም ሲሉ በባርነት፣ በመከራ፣ በእንግልት፣ በስቃይ ዘመናቸውን እንዲያሳልፉ ባሪያ እያደረገ ይገዛቸዋል። ምክንያቱም ክብሩን እየረሱ፣ ምሕረቱን እየዘነጉ፣ የእግዚአብሔርን በጎነትና ይቅርታ እየረሱ፣ ይቅር ስላላቸው ስለማራቸውና በጎ ነገሮችን ስላደረገላቸው ከተደረገላቸው ነገር ይልቅ ከእግዚአብሔር የሚጠብቁት ነገር በጣም ብዙ ስለነበር ያኮርፋሉ፣ ይበሳጫሉ፣ በእግዚአብሔርም ላይ ጭምር ሳይቀር ያምጻሉ። መጽሐፍ ቅዱስ ደግሞ አመፀኞች ይላል ወደ እግዚአብሔር መንግሥት አይገቡም ይላል። ምኖች አልኳችሁ? ድገሙልኝ። አመፀኞች ወደ እግዚአብሔር መንግሥት አይገቡም ይላል ክርስቲያኖች። ስለዚህ እግዚአብሔር በነቢዩ በአሞጽ ልጅ በኢሳይያስ ሕዝቡን በስፋት የተናገረበት የመጽሐፍ ቅዱስ ክፍል ነው። በተለይ እስራኤላውያን አልሰማ ሲሉት ኢሳይያስ ስብከቱን፣ ትምህርቱን፣ ትንቢቱን የጀመረው ሰማይ ስሚ ምድር ደግሞ አድምጪ ይላል። ከቃሉ ጋር ናችሁ? ሰማይ ምን በይ ስሚ፣ ምድር ደግሞ አድምጪ ይላል። ሰማይ የሚሰማ ጆሮ አላት እያልን አይደለም። በሰማይ ያሉ መላእክት ይስሙ ማለት ነው። ከቃሉ ጋር ናችሁ? አዎ። ሰማይ ጆሮ የላትም፣ ምድርም ጆሮ የላትም። በሰማይ ያላችሁ መላእክት የእግዚአብሔርን ክብር ልዕልና፣ በጎነት ስናገር የሕዝቡን ጉድለትና ኃጢአት ወቅሼ ለንስሐ ሳዘጋጅ በሰማይ ያላችሁ መላእክት ስሙኝ ይላቸዋል። ብቻ አይደለም፣ ምድር አድምጭ ይላታል። ምድር አድምጭ ማለት ምድር ጆሮ አላት ማለት አይደለም። ምድራውያን ደቂቀ አዳም እኔ የምናገረው የእግዚአብሔር ቃል ስሙ እያለ ነው። ዓለማችን እግዚአብሔርን መስማት ካቆመች ሰንበትበት ብላለች። ከቃሉ ጋር ናችሁ? አዎ፣ በጣም ረጅም ዘመናት አስቆጥራለች። በተለይ 40 ዓመት ወይም 45 ዓመት ያክል እግዚአብሔርን ከመስማት የዘገየን ሆነናል። የምንሰማቸው ርዕዮተ ዓለሞች በአጠቃላይ እግዚአብሔርን ከመስማትና ከማዳመጥ ይልቅ በራሳችን ርዕዮተ ዓለም በምንኖረው የፖለቲካና የአኗኗር ዘይቤዎቻችን እየተደማመጥን ሳይሆን እየተባላንም ቢሆን የእኔነትና የእኔ ክብርና ትልቅነት የእኔነት ስሜቶች እየገዙን እግዚአብሔርን የረሳንባቸው ዘመኖች እጅግ በርከት ብለዋል። መድኃኔዓለም በቸርነቱ ይፈውሰን። ክርስቲያኖች፣ ሰው እግዚአብሔርን ካልሰማ ካላዳመጠው ምድር አትባረክም፣ ሰውም በሕይወት መኖር አይችልም። ድንገት ያለን እየመሰለን ባዶ ንብ እንደሌለበት ባዶ ቀፎ ተቀምጠን የምንኖር ሰዎች ብዙዎች ነን። መኖር ትርጉሙ የኑሮ ውሉ ጠፍቶን፣ ሕሊናችን ተዛብቶ፣ አእምሯችን ተረብሾ፣ ኑሮ ረፍት ነስቶን፣ በአጠቃላይ በዓለም ላይ የምናያቸው ነገሮች ደስታ የማያመጡ ሆኖብን በጣም የተስፋ የቆረጥንባቸው ሁኔታዎችና ጊዜዎች ሊኖሩ ይችላሉ። ግን እግዚአብሔር ልጆች ከምንም በላይ ምድር አድምጭ ሰማይ ስሚ ብሎ ኢሳይያስ እንደተናገረው በሰማይ ያሉ መላእክት እንደሚሰሙ በምድር ካሉ ኃጢአተኞች ይልቅ እግዚአብሔርን የሚያዳምጡ ጥቂት ቅዱሳን ስለሚኖሩ ኢሳይያስ እንደተናገረው ዛሬም ተዋሕዶ ቤተ ክርስቲያን የእግዚአብሔር መንግሥት የሆነች የእግዚአብሔር ክብር የሚገለጥባት መስዋዕት የሚሰዋባት የምስጋናና የአኮቴት መስዋዕት የሚቀርብባት ቤተ ክርስቲያን ሰማይ ስሚ ምድር አድምጪ እያለች ኃጢአተኛውን እየወቀሰች ጻድቁን እያበረታች እስከ ዓለም ፍጻሜ ድረስ ተዋሕዶ ትኖራለች። ክብር ምስጋና ለእግዚአብሔር ይሁን። ትኖራለች። ካመሰገናችሁ በደንብ አመስግኑ። ስለዚህ ክርስቲያኖች ይህንን የወቀሳ ቃል እየተናገረ ይመጣና እግዚአብሔር በምድር ላይ አንድ ዘር ማስቀረት እንዳለበት ይነግረናል። የሰራዊት ጌታ ይላል። እስኪ ሁላችሁ የሰራዊት ጌታ በሉ። ምን ማለት ነው የሰራዊት ጌታ ማለት? ሰራዊተ መላእክትን በሰማይ ሰራዊተ ሰብን በምድር የሚገዛ ማለት ነው። ጌታ ማለት ገዥ ማለት ነው። እግዚእ ይባላል። ጌታ ገዥ ነው። ግዛቱ ወሰን ድንበር ዳርቻ የለውም። የሚገዛው ፍጥረት ባለበትም ፍጥረት በሌለበትም ዘመን እግዚአብሔር ገዥ ነው። ከቃሉ ጋር ናችሁ። ፍጥረት ባለበትም ፍጥረት በሌለበትም ዘመን እግዚአብሔር ገዥ ነው። ገዥ ነው ማለት ንጉስ ነው ማለት ነው። ለዚህ ነው ዳዊት በመዝሙር 72 ቁጥር 10 ላይ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ይላል። እግዚአብሔር ከዓለም አስቀድሞ፣ እግዚአብሔር ከዓለም በፊት ንጉሥ ነው አለ። ይሄ ማለት ምን ማለት ነው? ፍጥረት ሳይኖር ሰማይ ከነግሱ ምድር ከነልብሱ ሳይፈጠር በአርምሞ በትእዛዝ በቃል የተፈጠሩ ፍጥረታት ሳይኖሩ እግዚአብሔር ንግስና የባህሪ ገንዘቡ ነው ማለት ነው። ክብር ምስጋና ለእሱ ይሁንለት ለእግዚአብሔር ለአምላካችን። ስለዚህ የሰራዊት ጌታ ማለት በሰማይ ያሉ መላእክትን የሚገዛ በሰማይ ያሉ መላእክት የሚገዙለት ማለት ነው። ሁለተኛው ሰራዊተ ሰብ የሰው ልጆችን የምትገዛ የሰው ልጆች የሚገዙልህ ማለት ነው። በነገራችን ላይ መላእክት ሲገዙለት በትህትና በረዓድ በመንቀጥቀጥ በመፍራት ፊታቻቸውን ሸፍነው ክብሩን እየገለጡ ያለ ድካም ቅዱስ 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 እግዚአብሔር ምድር ሁሉ ከክብርህ ተሞልታለች እያሉ ያለ ድካም ያለ እረፍት ያመሰግኑታል። ሲያመሰግኑት ሲገዙለት መለኮታዊ ስልጣን ኃያል አምላክ መሆኑን አምነው ነው። የሰው ልጆችን እግዚአብሔር የሚገዛው በኃይል ሳይሆን በፍቅር ነው። በምን አልኳችሁ? ኧረ ድገሙት። በፍቅር ባይሆን እግዚአብሔር የሚገዛው ክርስቲያኖች፣ በመቅደሱ ያለን አገልጋዮች፣ በአውደ ምሕረቱ ያለን ተገልጋዮች፣ በኢትዮጵያ ምድር ያለን መሪዎች፣ በኢትዮጵያ ምድር የምንኖር ተመሪዎች አንኖርም። እግዚአብሔር የሚገዛን በምን ስለሆነ? ኧረ ንገሩኝ፣ ድገሙት። ዓለም ላይ የጠፋው ይሄ ነው። ጓዳችን ውስጥ የጠፋው ይሄ ነው። በባልና በሚስት መካከል የጠፋው ይሄ ነው። በልጆቻችን መካከል የጠፋው ይሄ ነው። በማህበረሰቡ በአጠቃላይ የጠፋው ነገር ፍቅር ነው። ፍቅር የለም። ቋንቋው ሊኖር ይችላል፣ ሆሄውም ሊኖር ይችላል። ሶስት ፊደል ነው። አኗኗሩ ግን ከባድ ነው። ፍቅር ትዕግስት ይፈልጋል። ፍቅር ይቅር ባይነት ይፈልጋል። ፍቅር ርኅራኄ ይፈልጋል። ፍቅር ሁሉን ቻይነት ይፈልጋል። ፍቅር መሸከም ይፈልጋል። ከቃሉ ጋር ናችሁ። ለዚህ ነው እኮ እግዚአብሔር ፍቅር ነው የምንለው። ተሸከመን፣ ቻለን፣ ታገሰን፣ ይቅር አለን፣ ማረን። ከዚህ በላይ ፍቅር ምን አለ? ለዚህ ነው እግዚአብሔር እኛን የሚገዛው በኃይል አይደለም፣ እንደ ምድራውያን ነገስታት አይደለም። እግዚአብሔር ሲገዛ አስተውሉ፣ በፍቅር ነው የሚገዛ። በዓለም ሕግም ጭምር አይደለም እኮ እግዚአብሔር የሚዳኘን፣ በፍቅር ሕግ ነው የሚዳኘን። በምን ሕግ አልኳችሁ? በፍቅር ሕግ ነው የሚዳኘን እግዚአብሔር። ዝም ብላችሁ አስቡት እስኪ። አንድ ሰው ቢሰርቅ ምስክር ይቆጠርበትና ምን ይሆናል? ንገሩ። ይታሰራል፣ ይፈረድበታል። እግዚአብሔርን ስንት የሰረቀ ነው? መቼ ግን ቀጣል? የሰማችሁ ብዙ ሰርቀነዋል እግዚአብሔርን። ሰንበት ባለማክበር የእግዚአብሔርን ሕግ ሰርቀናል። አስራት ባለማውጣት እግዚአብሔርን ሰርቀናል። እየሰማችሁ ነው። ማመስገን በሚገባን ሰዓት ለእግዚአብሔር የምስጋና መስዋዕት ባለማቅረብ እግዚአብሔርን ሰርቀናል። አስተውሉ ክርስቲያኖች፣ እግዚአብሔርን ያልሰረቅነው ነገር ምንም የለም። ሕግ በመጣስ ትእዛዝ በማፍረስ በኃጢአት ውስጥ በመኖር ማን አስቀይመናል? ልብ አድርጉ። አንድም ቀን ግን አልቀጣንም። ለምን? በፍቅርና በምሕረት በይቅርታ ስለሚገዛን። ክብር ምስጋና ለእሱ ይሁን። እንዲህ አይነት ደግ አምላክ ነው እግዚአብሔር። ስለዚህ ክርስቲያኖች፣ ለዚህ ነው የሰራዊት ጌታ ይባላል እግዚአብሔር። ስለዚህ እኛን የሚገዛው እግዚአብሔር በፍቅር ነው። ምድራውያን ነገስታት በኃይል ይገዛሉ። ምድራውያን ባለስልጣናት በጉልበት ይገዛሉ። አስተውሉ። እግዚአብሔር ግን ሁልጊዜ በፍቅር ይገዛናል። በፍቅር የሚገዛ ማን ብቻ? አቤት እግዚአብሔር ብቻ ነው። ሁልጊዜ እሱን ነው ማየት፣ ሁልጊዜ ምሕረቱን ነው ማሰብ፣ ሁልጊዜ ይቅርታውን ነው ማሰብ። የቆምንበት ያለንበት የህይወት አጋጣሚ በአጠቃላይ በማን ምሕረት የተደገፈ ነው? ለዚህ ነው ሳህሉ ለእግዚአብሔር መልአ ምድረ ወበቃለ እግዚአብሔር ጸና ሰማያት አለ ቅዱስ ዳዊት መዝሙር 32 ቁጥር 1 ላይ ስትመለከቱ የእግዚአብሔር ቸርነት፣ የእግዚአብሔር ይቅርታ፣ የእግዚአብሔር ምሕረት አለ ምድርን ሞላች አለ። ምንን ሞላች? ስለዚህ እግዚአብሔር ልባም የሰራዊት ጌታ ነው ስንል በሰማይ መላእክትን በምድር ሰዎችን ይገዛል። የሰራዊት ጌታ ካለ በኋላ እግዚአብሔር ይላል። እስኪ ሁላችሁም እግዚአብሔር በሉ፣ ድገሙት። እግዚአብሔር ማለት የዓለማት ጌታ ማለት ነው። እስኪ በሉ የዓለማት ጌታ በሉ። በቤተክርስቲያን ሊቃውንት መተርጉማን ወደ 20 ዓለማት አሉ ተብሎ ይቆጠራል፣ ይሰበካል፣ ይነገራል። ግን ሁለት ዓለማት አሉ ብለን እንጠቅልላቸው። የመላእክት ዓለምና የሰዎች ዓለም ብለን እንጠቅልል። የመላእክት ዓለም ውስጥ የሚኖሩ ሰማያውያን ቅዱሳን ረቂቃን መላእክት ናቸው። ድካም የለባቸውም፣ ረፍት የላቸውም። ሁልጊዜ በምስጋና ጠብግበው ይኖራሉ። ልብስ እንደኛ በፋብሪካና በእጅ የተፈተለ ልብስ አይለብሱም። ልብሳቸው ምስጋና ነው። የሚያርፉት በምስጋና ነው። የሚመገቡት ምስጋና ነው። ይህ የመላእክት ሕይወት ነው። አሁንም በዚህ በተለይ በፍልሰታ ወቅት ሩቅ አትሄዱ። ልክ ሌሊት አሁን ልክ 3 ሰዓት ላይ ይደወላል። ንዒ ኀቤየ ምስለ ወልድኪ ፍቁርኪ ብለው ሊቃውንቱ ድንግል ማርያምን ይጠሯታል። ከልጅሽ ጋር ነይ፣ ከመ ትባርኪ ላዕሌነ፣ እኛን እንድትባርኪን ከልጅሽ ጋር ነይ። የበረከት አባት የበረከት ጌታ ከእናቱ ከድንግል ማርያም ጋር ይወርድና ድካም ያለባቸውን ያላባቸውን በእናቱ ማዕረግ ፊታቸውን እያጠዳ ያበረታቸዋል። ክብር ለእግዚአብሔር ይሁን። እንዲህ ነው ምስጋናው፣ ድካም የሌለበት ምስጋና። አሁን አስተውሉ። ልክ እስከ ሌሊቱ 11 ሰዓት ድረስ ይሄ የቁመት አገልግሎት ይቀጥላል። ሰዎቹ ድካም የለባቸውም፣ ካህናቱ አይደክሙም። ልክ 11 ሰዓት እስከ 4 ሰዓት ወይም እስከ 3 ሰዓት ድረስ ስብሐተ ነግ የሚባል የዳዊት መዝሙር የሚዘመርበት የምስጋና ስርዓት የተሞላ አገልግሎት አለ። ከስንት ሰዓት እስከ ስንት ሰዓት አልኳችሁ? አቤት ከ11 ሰዓት እስከ 3 ሰዓት ድረስ። ልክ 3 ሰዓት ጨርሰን ጥቂት ረፍት አለች እስከ 5 ሰዓት ድረስ። 5 ሰዓት ወይም 4 ሰዓት ተኩል ሲል ደግሞ ውዳሴ ማርያም ትርጓሜ ይጀመራል። ቅዳሴ ማርያም ትርጓሜ ይጀመራል። አያችሁ፣ የመላእክት አገልግሎት የምንለው ለዚህ ነው። ድካም የሌለበት አገልግሎት። ለዚህ ነው መጽሐፍ የሰው ልጆች የመላእክትን እንጀራ በሉ ይላል። እስኪ ሁላችሁ በሉ፣ የሰው ልጆች በሉ የመላእክትን እንጀራ በሉ። ምን ማለት ነው? በምስጋና ተመሳሰሉ ማለት ነው። በምስጋና ተሳተፉ ማለት ነው። በነገራችን ላይ የመላእክት ምስጋና አለ። ቅዱስ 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 እግዚአብሔር። እንዴት ደስ ይላል! ቅዱስ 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 እግዚአብሔር ብለው ያመሰግኑታል። ድካም የለም። አስተውሉ። በዚህ የምስጋና ስርዓት ውስጥ ከመላእክት የምስጋና ስርዓት ጋር ይሳተፋሉ። የመላእክትን የምስጋና ምግብ ይበላሉ። ከዛ ደግሞ ልክ 6 ሰዓት ሲል ደግሞ ቅዳሴ ይጀመራል። የምስጋና መስዋዕት፣ የአኮቴት መስዋዕት ይቀርባል። የ24 ሰዓት የመላእክት አገልግሎት እናገለግላለን። ስለዚህ እግዚአብሔር የሚለው ቃል የሁለት ዓለማትን ገዥ ማለት ነው። እግዚአብሔር ማለት ብሔር ዓለም ነው። ሁለት ዓለማት አሉ። የመላእክት ዓለምና የሰዎች ዓለም ማለት ነው። የሰራዊት ጌታ እግዚአብሔር ካለ በኋላ ዘርን ባያስቀርልን፣ እስኪ ሁላችሁም ይሄን ቃል በሉት፣ ድገሙት። አሁን ይህን እዚህ ሐሳብ ላይ ነው ጊዜ ሰጥተን የምንነጋገረው። የሰራዊት ጌታ እግዚአብሔር ይልና ዘርን ባያስቀርልን ኖሮ ይልና እንደ ሰዶም በሆንን ገሞራንም በመሰልን ነበር ይላል። ምን ባያስቀርልን? ዘር ባያስቀርልን። በነገራችን ላይ አሁን እንዴት ነው እግዚአብሔር ዘር ያስቀረው? የቀረው ዘር ማን ነው? ምንድን ነው የሚለውን እናይና ትምህርታችንን እንጠቀልላለን ከመጽሐፍ ቅዱስ እያየን። ክርስቲያኖች፣ እግዚአብሔር ዘር ማስቀረት የፈለገው መቼ ነው? መቼ? ብዙዎቻችን በኖህ ዘመን ነው እንላለን። አዎ ነው። ግን ወደፊት ሄድ ብለን ማየት ያስፈልጋል። እግዚአብሔር ዘር አስቀርቷል። መጀመሪያ አዳምና ሔዋን የወለዷቸው ልጆች ማንና ማን ናቸው? አቤት፣ አቤልና ቃየል። ቃየል ማንን ገደለው? ንገሩኝ። አሁን ዝም ብላችሁ ገና ፍጥረት ሳይጀምር ሰው ወንድም ወንድሙን ምን ብሏል? ንገሩኝ። አያችሁ፣ ኃጢአት የሚጀምረው ከዛ ነው። ወንድምን መግደል የሚጀምረው ከዛ ነው። የወንድም የመገደል ምክንያት ደግሞ ቅናት ነው። ምን አልኳችሁ? ድገሟት። ስንት ፊት ስንት ሆሄ ናት? ሶስት ሆሄ ናት። ቅናት በቃ እቺ ናት። በቃ ቅናት ናት። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ስለዚህ ቃየል በማን ላይ ቀናበት? ንገሩኝ። በወንድሙ በአቤል ላይ ቀናበት። እኔ ለምን አለ፣ ለምን አልተቀበለኝም? ለምን መስዋዕቴን አላሸተተም? ለምንድን ነው እግዚአብሔር የኔን መስዋዕት ያልተቀበለው? እኔ መጽሐፍ ቅዱሳዊውን ሐሳብ ነው የምነግራችሁ፣ ወደ ትርጓሜው አልሄድም። አስተውል። ቀና፣ ተበሳጨ፣ ወንድሙን ገደለው። ከቃሉ ጋር ናችሁ። ምን አለው እግዚአብሔር? የወንድምህ ደም በእጅ ላይ ነው አለ። ባካችሁ እጃችን በደም አይጨቀይ። ወንድም ከወንድሙ ጋር እየተገዳደለ ነው። አሁን ኢትዮጵያ ውስጥ እየኖርን ያለነው በዛ ስሜት ውስጥ ነው። ምንም እንዳይመስላችሁ። አንዱ ነፃ ውጪ አንዱ ነፃ የማይወጣ መስሎ የሚታየው በሰሜኑ የሀገራችን ክፍል ያለው ጦርነት መገዳደል ወንድም ወንድሙን እየገደለ ነው። ምንም ክርስቲያኖች በዚህ መንገድ ለምድር በረከት በእግዚአብሔር መንግስት ጽድቅ እናገኛለን ብለን አናስብ። ክርስቲያኖች ስሜቶቻችንን ገታ ከእግዚአብሔር ጋር መሆን፣ ፍቅሩንና ምሕረቱን ይቅርታውና ቸርነቱን ማሰብ፣ ወደ እግዚአብሔር መመለስ ከኛ የጦር መሳሪያ ይልቅ የማን ኃይል ይበልጣል? እሱን ብሎ ማሰብ ይጠይቃል። ክርስቲያኖች አስተውሉ። ችግሩ ያላችሁት የጦር መሳሪያ የሌላችሁ እግዚአብሔርን የምታምኑ ኦርቶዶክሳውያን ናችሁ። ገንዘብ እየላኩ የሚያታኩሱት ሰዎች እዚህ ውስጥ የሉም። እውነት ውሸት? የሉም እኮ። ግን ይሰሙታል፣ ግን ይደርሳቸዋል። ግን እውነቱን ቤተክርስቲያን መመስከር መናገር አለባት። አያችሁ፣ አቤልን ቃየል ምን አደረገው?
ገደለው። እግዚአብሔር ምን አለ? ደሙ በእጄ ላይ ነው ብቻ አይደለም ያለው፣ ኮብላይና ተቅበዝባዥ ትሆናለህ አለ። እየሰማችሁ ነው? ምንና ምን? ድገሙት። ደም ረፍት ያሳጣል። ደም ክፉ ነው። ክርስቲያኖች ድንገት በጦር መግደላችሁን በመርዝ መግደላችሁን እንዳታስቡ። በእስክሪብቶ ከስራ ያፈናቀላችሁት ሰው ካለ እሱ ደም አለባችሁ። የቤት ሰራተኞቻችሁን ደሞዝ ቀምታችሁ በደረቅ ሌሊት ያባረራችሁ ሰዎች ካላችሁ ደም አለባችሁ። ክርስቲያኖች አስተውሉ። እንዲሁ ዝም ብሎ ስለ መግደል፣ ስለ መርዝ፣ ስለ በተለይ በኬሚካል እና በተለያዩ ነገሮች ስለ መግደል ብቻ አይደለም ማሰብ ያለብን። እንጀራ ማሳጣት፣ ማስራብ ነፍሰ ገዳይነት ነው። አስተውሉ ክርስቲያኖች። የወንድምህ ደም በእጅህ ላይ ነው አለው። ኮብ ላይ ተቅበዝባዥ ትሆናለህ አለው። ልክ እግዚአብሔር ደግሞ ሌላ አዲስ ትውልድ ፈለገ። አዲስ ዘር ፈለገ። አዲስ ምን አልኳችሁ? አዲስ ዘር፣ አዲስ ትውልድ ፈለገ። ማን ሞቷል? አቤት አቤል ሞቷል። ኦሪት ዘፍጥረት ምዕራፍ 4 ቁጥር 26 ላይ ደግሞ ሂዱና ተመልከቱ። እንዲህ ይላል፣ አዳምም ሚስቱን ሔዋንን አወቃት ጸነሰችም ይላል። በሞተው በአቤል ፈንታ እግዚአብሔር ዘር ተክቶልኛል ስትል የወለደችውን ልጇን ሴት አለችው። እስኪ ሁላችሁም ሴት በሉ፣ ድገሙት። ሴት። ሴት በነገራችን ላይ የቃሉ ትርጉም ምትክ ማለት ነው። በሉ እስኪ ምትክ በሉ። እስኪ ሴት በሉ መጀመሪያ ትርጉሙ ምንድን ነው? ድገሙት። ሴት በሉ ምን ማለት ነው? ምትክ ማለት ነው። ይሄ ምትክ የሚለው ስለ ሁለት ነገር ያመለክታል። አንደኛ የመጀመሪያዋ ሴት ወይም ሔዋን ሞታለች። ምን ብላለች? ንገሩኝ። ምን በልታ? ዕፀ በለስ በልታ። ማንን ሰምታ? ንገሩኝ። ሰይጣን ዲያብሎስን ሰምታ ሞታለች። ያው ሁለት ሞት እንዳለ ተነግሯታል። በበላችሁ ጊዜ የሞት ሞት ትሞታላችሁ ነው ያለው። አስተውሉ። ይህን ያለ ምክንያት አላመጣው። የሰማችው ግን በጆሮዋ የማንን ድምፅ ነው? ንገሩኝ። የሰይጣንን ድምፅ ነው። አስተውሉ። ይሄንን ሊቁ ቅዱስ ዮሐንስ አፈወርቅ ሲተረጉመው በሃይማኖተ አበው ላይ እንዲህ ይላል። ሔዋን አለ የሰይጣንን ድምፅ ሰማች፣ የሞት ምክንያት የሆነ ቃየልን ወለደችው። ሴት ብለን የጠራናት ዳግማዊት ሔዋን ድንግል ማርያም የገብርኤልን ድምፅ ሰማችልና የሕይወት ራስ ክርስቶስን ወለደችው ይላል። ክብር ምስጋና ለእግዚአብሔር። የሕይወት ራስ ክርስቶስን ወለደች። አይገርምም? ስለዚህ ለዛችኛዋ ሔዋን እችኛዋ ሔዋን ምንድን ናት? ምትክ። በሉ እስኪ ኧረ ድገሙት። ምንድን ናት? ምትክ ናት። አስተውሉ ክርስቲያኖች፣ ምትክ ናት። ለዚህ ነው መጽሐፍ ሴት ማለት የቃሉ ትርጉም ምን ማለት ነው? ምትክ ማለት ነው። ስለዚህ ክርስቶስ ድንግል ማርያምን ቀራንዮ መስቀል ላይ ሆኖ ምን ይላታል? አንቺ ሴት ይላታል። ከቃሉ ጋር ናችሁ። አንቺ ሴት ሲላት ምን እያላት ነው? የዛችኛዋ ሔዋን ምትክ እያላት ነው። ያችኛዋ ሔዋን በበደል ረክሳለች፣ ሕግ ጥሳለች፣ ትእዛዝ አፍርሳለች፣ ሞት አምጥታለች፣ ከመንግስተ ሰማያት ከገነት አስወጥታናለች፣ ወደ ምድረ ፋይድ አውርዳናለች። እችኛዋ ምትክ የሆነችው ሴት ከእግዚአብሔር አስታርቃናለች፣ ክርስቶስን ወልዳ ሰጥታናለች። እኛና እግዚአብሔር ከበሷ ምክንያት አንድ ሆነናል። ክብር ምስጋና ለእግዚአብሔር ይሁን። ለዚህ ነው ምትክ ይላት። ስለዚህ አስተውሉ። አሁን ወደ ሴት ታሪክ እንመጣለን። እግዚአብሔር ምንም ባያስቀርልን፣ አቤት ዘርን ባያስቀርልን ኖሮ አሁን ቃየል አቤልን ገደለው። በሞተው በአቤል ፈንታ ማን ተወለደ? ሴት ተወለደ። ሴትን ምን ይለዋል መሰላችሁ መጽሐፍ ቅዱስ? የእግዚአብሔር ልጆች ይላቸዋል የሴት ነገዶችን። የማን ልጆች? አቤት እነዚህ የእግዚአብሔር ልጆች የተባሉት ደቂቀ ሴት መልአካዊ ሕይወት ነው የሚኖሩት። አሁን እኛ በዚህ ሳምንት በምንኖረው አይነት አኗኗር ዘይቤ ማለት ነው። ከእህል ይልቅ አገልግሎት፣ ከምግብ ይልቅ መንፈሳዊ ጸጋ፣ ከብርዱ ይልቅ ከእግዚአብሔር ጋር ያለን መንፈሳዊ ሙቀት። ይገርመኛል።
ሌሊት ሙሉ ሲጮህ ታድራለህ፣ ግን ጠዋት ከእንቅልፍ ወደ እንቅልፍ ከመሄድ በፊት ታገሳለህ። እንዴት ይገርማል! ለካ ምስጋና አጥግቦ እንደ ግሳት ያደርጋል። ይገርመኛል። እኔ በተለይ ፍልሰታ ሰዓታት የምትቆሙ ሰዎች በደንብ ታውቁታላችሁ፣ ይህንን ጸጋ፣ ይህን በረከት ታውቁታላችሁ። ክርስቲያኖች፣ ኦርቶዶክሳዊነት እንደዚህ ነው። የተዋሕዶ ልጅ መሆን በዚህ ልክ ነው ማየት ያለባችሁ። ስለዚህ እንምጣ ወደ መጽሐፉ ሐሳብ። ሴት በደብር ቅዱስ ነው የሚኖረው። ከእግዚአብሔር ጋር በጣም የተመቻቸ መልአካዊ ጠባይ ያለው ሕይወት ነው የሚኖሩት ደቂቀ ሴት። አይገርምም? አንዳንድ ጊዜ ቅድስና ጫፍ ላይ ሆነን፣ መንፈሳዊ ክብር ላይ ሆነን፣ ዝቅ ብለን ኃጢአት የሚናፍቀን፣ ክፋት የሚናፍቀን፣ ተንኮል የሚናፍቀን ዘመን እና ጊዜ አለ የለም? ንገሩኝ፣ አለ የለም? ድንገት ማስቀደሳችሁ ፋራ የሚያስብላችሁ የሚመስላችሁ ሰዎች እኮ አላችሁ። ያለ ድካም ማገልገላችሁ፣ ማስቀደሳችሁ፣ ጠዋት ለኪዳን፣ ቀን ለቅዳሴ፣ ጠዋት ደግሞ ለውዳሴ ማርያም ትርጓሜ፣ ማታ ለጉባኤ ስትመጡ ሞኞች ናቸው ብለው የሚያስቧችሁ ጊዜ እያባከናችሁ እንደሆነ የሚገባቸው ብዙ ሰዎች አሉ። አሉ የሉም? ልክ እነዛ ሰዎች የሚኖሩት የአኗኗር ዘይቤ እናንተ ሊናፍቃችሁ አይገባም። እናንተ የሴት ልጆች ናችሁ። የማን ልጆች? ድገሙልኝ። የሴት ልጆች የሚኖሩት ቤት ነው አልኳችሁ። በደብር ቅዱስ ነው የሚኖሩት። ግን የሚገርመው በዛ የቅድስና ማማ የቅድስና ከፍታ ላይ እየኖሩ በሚገርም ሁኔታ የቃኤል ልጆች ሕይወት ናፈቃቸው። ንዑ ንረድ ወንንሣእ አሐደ አሐደ አሉ። ኑ ከዚህ ከቅዱሱ ስፍራ እንውረድ አሉ። እየሰማችሁ ነው። ከዚህ ከተቀደሰው የበረከትና የመንፈሳዊ ልዕልና ከፍታ እንውረድ፣ ከቃኤል ልጆች ሚስቶች እናድርግ አሉ። እዚህ ነው መጽሐፍ እንዲህ ይላል፣ የእግዚአብሔርም ልጆች የሰው ልጆች አገቡ ይላል። የሰማችሁ ነው። የማን ልጆች? ምን ማለት ነው? የእግዚአብሔር ልጆች ማለት ደቂቀ ሴት ደቂቀ ቃኤልን አገቡ ማለት ነው። ዛሬም ዓለማችን እንደዚህ አይነት ስሜት ውስጥ ነው ያለችው። ድብልቅልቅ ያለ ህይወት አለ። እውነት ውሸት? ክርስቲያኑ የሚያገባው ሌላ እየሆነ ተቸግረናል። እውነት ውሸት? በጣም እኮ ድብልቅልቅ ያለ ኑሮ እኮ ነው የምንኖረው። ዘፋኞቹም ያው ይህንኑ ነው የሚሉት። አንቺም በሃይማኖትሽ እኔም በሃይማኖቴ። የለም እንደዛ። ከደቂቀ ሴት ከደቂቀ ቃኤል ጋር በኃጢአት መውደቅ ሲመኙ እግዚአብሔር መቆጣት ይጀምራል። ክርስቲያኖች፣ እግዚአብሔር ለዘር ሴትን አስቀረ። ለምን ንገሩኝ? ማንን? ሴትን አስቀረ። የደቂቀ ሴት ትውልድ እስከ ኖህ ዘመን ይደርሳል። እስከ ማን አልኳችሁ? እስከ ኖህ ዘመን ይደርሳል። የኖህን ታሪክ እናያለን፣ እግዚአብሔር ለዘር ሲያስቀረው። ምክንያቱም ሰው ኃጢአት ሲሰራ ሲበድል እግዚአብሔር ይቆጣል። እግዚአብሔር ክንዱ ብርቱ ነው። እግዚአብሔር ክንዱ ኃያል ነው። ክርስቲያኖች እንዳይመስላችሁ ዝም ስላለ የሌለ የሚመስለን ሰዎች አለን። አገልጋዮቹን ጭምር ስለተወን፣ ይቅር ስላለን፣ ስለማረን፣ ምሕረቱ ስላበዛልን የተወን የሚመስለን ሰዎች አለን። እንዳይመስላችሁ። እግዚአብሔር ላይ ስታምፅ በልጅ ይቀጣሃል። እግዚአብሔር ላይ ስታምፅ በትዳር ይቀጣሃል። እግዚአብሔር ላይ ስታምፅ በኑሮ ማዕበልና ውጥንቅጥ ይቀጣሃል። ይችላል አይችልም? እንዳይመስላችሁ ክርስቲያኖች። እግዚአብሔር አትሳቱ ነው እኮ የሚለው፣ እግዚአብሔር አይዘበትበትም ይላል መጽሐፍ። ስለዚህ ወደ ልባችን ወደ ማንነታችን ጠለቅ ብለን እንድናይ ይፈልጋል እግዚአብሔር። ስለዚህ አስተውሉ። ከተቆጣ እግዚአብሔር ምድር በኃጢአትና በበደል ተጥለቀለቀች፣ የሰማይ መስኮቶች ተከፈቱ። ከቃሉ ጋር ናችሁ። ምድር ተነደለች ወደ ላይ፣ በምድር ያለው ውሃ ወደ ላይ መፍለቅለቅ ጀመረ። ከዛ በፊት ግን እግዚአብሔር ኃጥኡን ከጻድቁ አያጠፋም። በሉ እስኪ እግዚአብሔር በሉ፣ ኃጥኡን ከጻድቅ ጠቅልሎ አያጠፋም። ያጠፋል ትሎ የለ እንዴ? ስንት እሳት ነዶበት ከብዙ ባቄላ አንድ ጥሬ ይወጣል እኮ። እውነት ውሸት? ግን ያ እሳት ሳይነካው ቀርቶ ነው ባቄላው ሳይበስል የቀረው ይመስላችኋል? እንደዛ። ሌላውም ኢትዮጵያዊ አባባል አለ፣ ከኑግ የተገኘች ሰሊጥ ንገሩኝ። ግን እግዚአብሔር ይችላል። እኛ ልንወቅጥ እንችላለን ኑጉና ሰሊጡን ቀላቅለን። ግን እግዚአብሔር ኑግና ሰሊጡን መለየት ይችላል አይችልም? ስለሚችል ነው።
እንዲህ አለው እግዚአብሔር ለኖህ፣ ግበር ለነ ታቦተ ከመ ትድኅን፣ የምትድንበትን መርከብ ስራ አለ። እስኪ ሁላችሁ ይህን ቃል በሉ፣ የምትድንበትን አሉ። ድገሙት። መርከብ ስራ አለው። ክርስቲያኖች አሁን መርከባችን እየሰራ ነው። እንደ ትናንትና ወርዱ ክንዱ ቁመቱ እያለ እግዚአብሔር ለኖህ እንደሚናገረው አይናገርም። ዛሬ በቃሉ ይነግረናል። የሕይወታችሁን መርከብ ስሩ ይለናል። ንስሐ ግቡ፣ ከኃጢአት ራቁ፣ ከበደል ተለዩ፣ ከእግዚአብሔር ታረቁ። የሕይወታችሁን የምትሻገሩበትን ይሄን ዓለም ቀስፋችሁ የምታልፉበትን የጽድቅ የወንጌል መረብ እና መርከብ ስሩ ይለናል እግዚአብሔር። ክርስቲያኖች ይሄ ጉባኤ የተዘጋጀው የምንሻገርበት መርከብ እንዲሰራ ነው። አገልጋዩም የሕይወቱን መርከብ፣ ተገልጋዩም የሕይወቱን መርከብ ጀልባ ሰርቶ እንዲሻገር ነው። በማን ቃል ንገሩኝ? በእግዚአብሔር ቃል የሕይወቱን መርከብ መስራት አለበት። ስለዚህ አስተውሉ። ስራ ነው። ኖህ ሰርቶ ሲጨርስ ከፍጥረት ወገን ሁለት ሁለት እያደረገ ወደ መርከቡ ይዘገባል። ቅዱስ ጴጥሮስ እንዲህ ይላል፣ 8 ነፍሳት ብቻ ይዞ ገባ። ስንት ነፍሳት አለ? 8 ያላቸው ኖህና ሚስቱ፣ ሴም ካምና ያፌት አሉ። ከነሚስቶቻቸው ስንት ይሆናል? 8 ነፍሳት ይሆናል። ሌላው እንስሳት አራዊት ናቸው። በነገራችን ላይ ይገርመኛል። የኖህ መርከብ አውሬውንም ይዟል፣ እንስሳውንም ይዟል። ዛሬም ቤተክርስቲያን እንደሱ ናት። አውሬ ጠባይ ያላቸውንም ተሸክማለች። ስስታሞቹን ተሸክማለች። እንደ ነብር ቁጦችን ተሸክማለች። እንደ ጅብ ሆዳሞቹን ተሸክማለች። እውነት ውሸት? የኖህ መርከብ ናታ ቤተክርስቲያን። የማን መርከብ? ድገሙልኝ። ከምዕመኑም ከካህኑም ከተገልጋዩም ከአገልጋዩም እንዲህ አይነት ጠባይ ያለባቸው ብዙዎች አሉ። እስስት የሆነ ጸባይ ያላቸው ሰዎችም አሉ። አሉ የሉም? ንገሩኝ እንጂ። በየጊዜው ከለራቸውን የሚቀይሩ፣ ቆዳቸውን የሚለዋውጡ፣ አቋም የሌላቸው፣ ጽድቅን በትክክል የማይመሰክሩ። መጽሐፍ ምን ይላል መሰላችሁ? አንትሙሰ ተአምርዋ ለጽድቅ ወጽድቅኒ ታግዕዘክሙ፣ እናንተ እውነትን ብታውቁ እውነት ነፃ ታወጣችኋለች ይላል። ይሄ ደግሞ እኛ ቤት በጣም ብዙ ጊዜ ነው። በውስጡ እኮ ነው እግዚአብሔር ይድፋህ እያለ ክቡር አባታችን ይላል። እውነት ውሸት? አዎ። በተለይ አዳዲስ አለቆች ሲገቡና ያለፉት ሲሄዱ የቅኔው መዓትና ጎርፍ ይገርመኛል። ነገ እኮ ይድፋህ ሊለው ነው። መጽሐፍ አይለንም፣ እግዚአብሔር አይነግረንም። ቤተ ክርስቲያን አልኖረችበትም ይሄንን ህይወት። ክርስቲያኖች በደንብ እንድትሰሙ ፈልጋለሁ። አገልጋዮችን በደንብ ይሄን ቃል እንድንሰማ ፈልጋለሁ። እባካችሁ ይህ አይደለም የሚጠቅመን፣ ጉድለታችንን ንገሩን። የሰማችሁ ነው። መጽሐፍ የሚነግረን የወንድምህን የዓይኑን ምሰሶ አውጣለት ነው የሚለው። የሰማችሁ ነው። አዎ ክርስትና እንደሱ ነው። ስለዚህ እግዚአብሔር ስለሚችል ኃያልና ጉልበት ያለው አምላክ ስለሆነ ሰሊጡን ከኑጉ መለየት ይችላል ይችላል። ስለዚህ ሎጥን በየጠባያቸው ያሉትን እንስሳት ሁሉ አስገባቸው። እስስቶች አሉ አይደለም? እስስቶች ብቻ ነው፣ እንደ አንበሳ ቁጦዎችም ኃይለኞችም አሉ። አንዳንድ ምዕመናን አሉ በገንዘባቸው ተመክተው አለቃውን በፈለጉት ልክ ማሽከርከር የሚፈልጉ። እውነት ውሸት ንገሩ። አንዳንድ ምዕመናን አሉ ሁለተኛና ዲግሪና ሶስተኛ ዲግሪ ስላላቸው ዶክተር ስለተባሉ ብቻ መቅደሱን ማመስ የሚፈልጉ ሰዎች አሉ። ይሄ አይደለም ክርስትና። መታዘዝ፣ ዝቅ ማለት፣ ክርስቶስን መምሰል ነው አይደለም እንዴ? ይላል እኮ ጌታ፣ እኔ መምህራችሁና ጌታችሁ ነኝ። አዎ መምህራችሁና ጌታችሁ ስሆን አለ እግራችሁን አጠብኩ፣ እናንተም እንዲሁ አድርጉ። ለያውም ለታላላቆቻችሁ አይደለም ለታናናሾቻችሁ። አይገርምም? እግዚአብሔር ፍቅሩን አያችሁ፣ ትህትናውን አያችሁ። ክርስትና በዚህ ልክ መሰፋት መቻል አለበት። ይህ ካልሆነ ምን ያደርጋል? አስተውሉ። ስለዚህ ሁሉም ገባ መርከብ ውስጥ። ሁሉንም እግዚአብሔር 8 ነፍሳት ሲል ግን ሰዎችን ነው አተረፈ። ለዘር ደቂቀ ሴም፣ ደቂቀ ካም፣ ደቂቀ ያፌት። እነዚህ ደግሞ በምድር ላይ ብዝሁ ወተባዝሁ ምልእዋ ለምድር አለ እግዚአብሔር። በጣም ይገርመኛል። ግን ምን አለ?
ልጆቹን ኖህ ከለከላቸው። እኛም እንበድላለን፣ እግዚአብሔርም ይቆጣል። እኛም እናጠፋለን፣ እግዚአብሔርም ይቀጣል። ስለዚህ ልጆቼ ከሚስቶቻችሁ ጋር ተገናኝታችሁ ዘር እንዳትተኩ አላቸው። የሰማችሁ ነው። እንዳትወልዱ አላቸው። በጣም የሚገርመው እግዚአብሔር እንዲህ አለ፣ ደገመና ለኖህ ብዙ ወተባዙ ምልእዋ ለምድር፣ ብዙ ተባዙ ምድርን ሙሉአት አለ። የለም ካንተ ቅጣት ከኛ ኃጢአት አይጠፋምና እኛ አንወልድም። እግዚአብሔር ቀጠለ እንዲህ አለ፣ ዳግመ ኢያማስና ለምድር በማየ አይህ እሰይም ቀስትየ በውስተ ደመና። ደግሜ አለ ምድርን በንፍር ውሃ ላላጠፋ በሰማይ ቀስተ ደመና ምልክት አድርጌ እተክላለሁ አለ። ምን አይነት የምህረት አባት ነው! ክብር ምስጋና ለእሱ ይሁን። እንዴት አይነት ደግ ጌታ ነው! ዛሬም እግዚአብሔር ደግ ነው። በየጊዜው ቀስተ ደመና ይተክላል። ዝናቡ፣ ጎርፉ፣ ማዕበሉ ሲበዛ ቀስተ ደመና እየተከለ ትውልድ ያሻግራል። ይችላል አይችልም? ማን ይመስገን። ታዲያ ሊቁ ምን አለ መሰላችሁ? ይህንን የኖህ ቀስተ ደመና ከድንግል ማርያም ጋር አገናኘና እንዲህ ብሎ ገለጣት። ቀስተ ደመና ማርያም ትእምርተ ኪዳኑ ለኖህ አለ። የኖህ የመዳኑ ምልክት አንቺ ነሽ አላት። የሰማችሁ ነው። የማን? የኖህ የመዳኑ ምልክት አንቺ ነሽ አላት። በነገራችን ላይ በኖህ ዘመን ድንግል ማርያም አለች ማለት አይደለም። ቀስተ ደመና ከለሩ ብዙ ነው። በተለይ በሶስት ከለሮች ይታወቃል። በስንት አልኳችሁ? ድንግል ማርያምን በሶስት ንጽህና ትታወቃለች። ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ሕሊና አሟልታ የተገኘች ከአዳም ልጆች መካከል ድንግል ማርያም ብቻ ናት። ክብር ለወላዲተ አምላክ ይሁን። አመስግኗት ድንግል ማርያም። አስተውሉ ክርስቲያኖች። ስለዚህ እግዚአብሔር ለኖህ አለ ቃል ኪዳን ገባለት። አሁን ትውልድ ሊያተርፍ ነው። ማን ትውልድ ሊያተርፍ ነው? ሴምን ካምና ያፌትን ትውልድ አደረገና አስቀረ። ሌላው ፍጥረት ሁሉ በውሃው መጥለቅለቅ እምሽክ ብሎ ጠፋ። ስለዚህ እግዚአብሔር ኑጉን ከሰሊጡ መለየት ይችላል አይችልም? አቤት ይችላል። ለዚህ ነው ኦሪት ዘፍጥረት ምዕራፍ 9 ቁጥር 9 ላይ እግዚአብሔር ለኖህ ልጆች እንዲህ አለ ይላል። እስኪ ሁላችሁ እግዚአብሔር በሉ። ለኖህ ልጆች እንዲህ አለ፣ ቃል ኪዳኔን ከአንተ በኋላ ከሚመጣው ትውልድ ጋር አቆማለሁ። እግዚአብሔር ለኖህ ልጆች እንዲህ አላቸው። እግዚአብሔር አለ ቃል ኪዳኔን ካንተ በኋላ ከሚመጣው ትውልድ ጋር ምን እላለሁ? አቆማለሁ አለ። ምን ማለት ነው? አስተውሉ። በሴም በካምና በያፌት ዘርና ነገድ ለምድር በረከት ማስቀረት ስለፈለገ አስተውሉ። ጌታ ምን ባያስቀርልን? ድገሙልኝ፣ ዘር ባያስቀርልን። እንምጣ፣ እዛው ኦሪት ዘፍጥረት ላይ እንሂድ። ምዕራፍ 11 እና 12 ከዛም አለፍ ብላችሁ ወደ 15 አካባቢ ስትሄዱ የምታነቡትና የምታዩት ታሪክ አለ። የሎጥን ታሪክ ታያላችሁ። ምዕራፍ 9 ላይ የማን አልኳችሁ? የሎጥን ታሪክ ታያላችሁ። ሰው የኃጢአት ጫፍ ላይ ስለደረሰ ከሴት ጋር መገናኘት ትቶ ከወንድ ጋር መገናኘት ጀምሮ ነበር። ስለዚህ መጽሐፍ ምን ይላል መሰላችሁ? አሁን በዓለም ላይ ያሉ ሰዎች ራሱ ምኖች ናቸው የሚባሉት? ሰዶማውያን ይባላል። ለዚህ ነው መጽሐፍ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ አለና እንደ ሰዶም በሆንን። እንደማን? ድገሙልኝ። እንደ ሰዶም በሆንን ገሞራንም በመሰልን ነበር አለ። ሰዶምና ገሞራ በጣም የኃጢአት ጫፍና ጥግ ላይ ስለደረሱ እግዚአብሔር ከሰማይ የእሳት ዝናብ አዘነበ። የምን አልኳችሁ? አስተውሉ። አሁን ትውልዱ ከክብር እየጎደለ ኃጢአቱን እንደ ጽድቅ እያየ በተለይ በአውሮፓ ምድር ላይ አንዳንድ ጊዜ ኢትዮጵያውያን ስደተኞች በአውሮፓም በአሜሪካ መኖራቸው ለሀገሩ በረከት የሆነ ይመስለኛል። የሰማችሁ ነው። እውነቴን ነው የምነግራችሁ። ቢያንስ ክርስትናቸውን ያስተምሯቸዋል። እውነት ውሸት?
በተለይ ደግሞ ኦርቶዶክሳውያን እዚህ ያሉት ውዳሴ ማርያም ሳያጠኑ አይደል? ከአሜሪካ ያሉ ልጆች ውዳሴ ማርያምና ዜማ አጥንተው ሲጮሁ የምትሰሟቸው አንዳንድ ጊዜ በዩቲዩብ እና በኢንተርኔት ትሰሟቸው የለ? አይገርምም? እዚህ ያለ ልጅ እኮ መማር ያልቻለውን ተምረው ዜማውን ሲጮሁት፣ ውዳሴ ማርያሙን ሲጮሁት፣ ቃለ እግዚአብሔሩን ሲሉት እንዴት ይደንቃል መሰላችሁ። አንዳንድ ጊዜ ምን አይነት መባረክ ነው እላለሁ። ለካ እግዚአብሔር አንዳንዴ ኢትዮጵያውያንን ከሀገር አውጥቶ ለሌላው ሀገር ለዘር ለበረከት እንዲሆኑ ያደርጋቸዋል። እግዚአብሔር ዘርን ባያስቀርልን ኖሮ ማን ይመስገን። እስኪ እንምጣ ወደ መጽሐፉ። ምን አለ እግዚአብሔር? ሁለቱን መላእክት ወደ ሰዶም ላካቸው ይላል መጽሐፍ ቅዱስ። ሁለቱን ምን አልኳቸው? መላእክት። ምዕራፍ 19 ነው። ወደ ሰዶም ገቡ። ሰዎች መስለዋቸው የሰዶም ከተማ ሰዎች መላእክቱን ሊተኟቸው ፈለጉ። እየሰማችሁ ነው? አስተውሉ። ሎጥ ምን አለ? ወንድ የማያውቁ ንጹሕ ድንግል ሴቶች አሉን፣ እባካችሁ እነሱን ልስጧቸው፣ እነሱ ግን እንግዶች ናቸው አለ። መላእክቱን እንግዶች ናቸው፣ እነሱን ተውና ልጆቼን ወንድ የማያውቁ ልጆቼን ልስጣቸው አለ። አያችሁ፣ ሰው የኃጢአት ጫፍ ላይ ሲደርስ ርኩሰቱ ከልክ ያልፋል። ዛሬስ ርኩሰታችን ከልክ ያለፈ አይመስላችሁ? የቱ ጋር ያለ ነው? እንዴት ነው የቆምነው? መቅደሳችን እንዴት ናት? ሀገራችን እንዴት ናት? የአኗኗር ዘይቤያችን እንዴት? ትዳራችን እንዴት ነው? ቤታችን እንዴት ነው? መንፈሳዊ ህብረታችን ምን ይመስላል? እኔ በደንብ እንድታዩ ትፈልጋለሁ ክርስቲያኖች። ዝም ብሎ ስብከት ንግግር ሆኖ እንዲቀር አልፈልግም። እግዚአብሔርን መምሰል፣ ክርስቶስን መምሰል፣ የክርስቶስ ተከታይ መሆን፣ የክርስቶስ አካል መሆን ነው የሚፈለገው። ስለዚህ አለ እግዚአብሔር፣ ይገርመኛል። እኔ ሎጥን ምን አለው? ምድሪቱን በእሳት ማዕበል ሳላጠፋት በፊት ከተማውን ለቀህ ውጣ፣ ዞረህ እንዳታይ አለው። ዞረህ እንዳታይ። ስንቶቻችሁ ናችሁ ንስሐ ከገባችሁ በኋላ የገባችሁትን ኃጢአት ዞር ብላችሁ የምታዩ? አሁን የንስሐ ወቅት ላይ ያላችሁ ሰዎች ትኖራላችሁ። ልክ ጾሙ ሲፈታ አብራችሁ እንዳትፈቱ ክርስቲያኖች እባካችሁ። መድኃኔዓለም በምሕረቱ ሰብስቦ ያዘን። አትይ ከተማ ውጣ አለው እግዚአብሔር። ለዞር ማንን አስቀረ? ንገሩኝ። ሰዶም ስትጠፋ ሎጥን እግዚአብሔር ለምን አስቀረ? ኧረ ንገሩኝ። ለዘር አስቀረ። እሱ ብቻ መሰላችሁ? እስኪ እንይ መጽሐፍ መዝሙረ ኦሪት ዘፍጥረት ምዕራፍ 13 ቁጥር 15 ላይ እግዚአብሔር ከአብርሃም ጋር መሐላ ሲያደርግ ታያላችሁ። ስለዚህ ምዕራፍ 12 ላይ ደግሞ በጣም ይገርመኛል። አብርሃምን እግዚአብሔር እንዲህ ይላል፣ አብርሃም እኔ ወደማሳየህ ምድር ውጣ፣ እኔ ካንተ ጋር እሆናለሁ ለበረከቱን ይልና በጣም የሚገርም ቃል ይናገራል እግዚአብሔር ለአብርሃም። የሚባርኩህን እባርካቸዋለሁ፣ የሚረግሙህን ደግሞ ረግማቸዋለሁ። ይሄንን ሊቃውንቱ አምጥተው ርጉመ ይኩን ዘይረግመኪ ወብሩከ ይኩን ዘይባርከኪ ነገራተ ክልኤ ኢይርሳዕ ልብኪ ብለው ኢትዮጵያዊው ቄርሎስ ቅዱስ አባታችን አባ ጊዮርጊስ ዘጋስጫ አምጥቶታል። እውነት ነው። የአብርሃም ዘር ናት ድንግል ማርያም። ከቃሉ ጋር ናችሁ። እግዚአብሔር ይህን ቃል የተናገረው ለማን ነው? ለአብርሃም። የሚባርኩህን ምን እላቸዋለሁ በሉ፣ የሚረግሙህንስ ማን ነው ያለው? የአብርሃም ዘር ለሆነች ለድንግል ማርያም ደግሞ ተነገረ። የሚባርኩሽ ይባረካሉ አላት። ለዚህ ነው እኮ ራሷ ድንግል ማርያም ናሁ እምይእዜሰ ኩሉ ትውልድ ያስተበጽዑኒ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አለች። ምን ማለት ነው ይሄ? ትውልድ ሁሉ ብፅዕት ይሉኛል ማለት ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ብፅዕት ይሉኛል ማለት ነው። ክብር ለወላዲተ አምላክ ይሁን። ይህን ካለ በኋላ ቁጥር ምዕራፍ 13 ቁጥር 15 ላይ እግዚአብሔር ለአብርሃም አለ። እግዚአብሔር ለማን አለ ይልና ዘርህን በሉ እስኪ እንደ ሰማይ ኮከብ እንደ ባህር አሸዋ አበዛልሃለሁ። ምንህን? ድገሙልኝ። ዘርህን። አብርሃም እኮ ብዙ ዘር አልነበረው። በጣም የተትረፈረፉ ልጆችንም አልወለደም። ያውም በስተርጅና ማንን ወለደ? ንገሩኝ። ይስሐቅን ወለደ። ስለዚህ መጽሐፍ ምን አለ መሰላችሁ? እምይስሐቅ ይሰየም ለከ ዘር አለ፣ ከይስሐቅ ዘር ይሾማል አለ። በጣም ይገርመኛል።
ከዛ በኋላ ቀጠለ እንደገና እግዚአብሔር በዳዊትና በያዕቆብ በኩል ምድርን፣ ሰዎችን፣ የሰው ልጆችን፣ ፍጥረታትን ሲባርክ እናያለን። ያዕቆብ 12 ልጆች ይወልዳል። ስንት አልኳችሁ? የማን ልጅ ነው እሱ? ያዕቆብ የማን ልጅ ነው? የይስሐቅ ልጅ ነው። ስንት ልጆች ወለደ? ደርዘን ሙሉ ልጆች ወለደ። ይገርማል። ስለዚህ መጽሐፍ ምን አለ? የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምራችሁ አንብቡ። ጌታ እግዚአብሔር የአባቱን የዳዊትን ዙፋን ይሰጠዋል ይልና በያዕቆብ ቤት ለዘላለም ይነግሳል ይላል። በማን ቤት? ድገሙልኝ። ስለዚህ አብርሃም ለዘር፣ ከአብርሃም ቀጥሎ ማን? ይስሐቅ ለምን? ንገሩ። ለዘር። ከይስሐቅ ቀጥሎ ማን? ያዕቆብ። ያዕቆብ ለምን? ለዘር። ይሄ ለዘር መትረፉን ሲናገር ዳዊት በመዝሙረ ዳዊት በመዝሙር 86 ቁጥር 1 ላይ ቅድም ሊቃውንቱ እንዲህ አለ። ከላይ እንጀምራለን። መሰረታቲሃ ውስተ አድባር ቅዱሳን ያበድሮን እግዚአብሔር ለአናቅጸ ጽዮን ስሞ ለያዕቆብ ዘአፍቀረ ይልና ቁጥር 6 ላይ ሲደርስ ምን ይላል? እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ይላል። በጣም ይገርመኛል። ሰው ሁሉ ይላል እናታችን ጽዮን ይላል። በጣም የሚገርመኝ ግን መሰረቶቿ ነው የሚለው። አማርኛው መሰረቶቹ ይላል። ምን ይደረግ፣ ጸሐፊዎቹ ሌላ ስለሆኑ በሴት አንቀጽ የተጻፈውን ቀይረውታል። ችግር የለብንም እኛ የትም ፍጪው ዱቄቱን አምጪው ነው። በወንድ አንቀጽ ቢጻፍም እኛ እንተረጉመዋለን፣ በሴት አንቀጽም ቢጻፍ ችግር የለብንም። እየሰማችሁ ነው። መሰረታቲሃ ቢል ድንግል ማርያም መሰረቶቿ ማለት ነው። እነማን? እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ። ከቃሉ ጋር ናችሁ። ከነገስታቱስ እነ ሙሴ። ሙሴ እኮ ንጉስም ነው፣ ካህንም ነው፣ ነብይም ነው። እነ ሙሴ እንምጣ። ዳዊት አባቷ ዳዊት ንጉስ ነው፣ መሰረቷ ነው እሱ። እግዚአብሔር እንደ እሴይ ልጅ እንደ ዳዊት ያለ አላገኘሁም ብሎ የተናገረለት ቃሉን ሞልቶ የመሰከረለት ንጉስ ነው ዳዊት። ካህኑ አሮን መሰረቶቿ ናቸው። መሰረቶቿ አለ በተቀደሱ አለ ከፍ ባሉ በከበሩ በምስጋና በተዋቡ በቅድስና በተለዩ ማለት ነው። በተቀደሱ ተራሮች ላይ ናቸው አለና ስኖ ለያዕቆብ ዘአፍቀረ የያዕቆብን ውበት ወደዋል። በሉ እስኪ የማንን? የያዕቆብን ውበት ወደዋል አለ። ምን ማለት ነው? የያዕቆብ ዘር የድንግል ማርያምን ውበት ወደዋል ማለት ነው። ክብር ምስጋና ለእግዚአብሔር ይሁን። አስረዘምኩ መሰለኝ፣ ሰዓቱ እየሄደ ነው። አስተውሉ ክርስቲያኖች፣ እግዚአብሔር የሚፈልገውን ሐሳብ ነው እየሰማን ያለ፣ እየነገረን ያለው ይህንን ነው። እኔ ይህን ብቻ ብሎ አያቆምም መጽሐፍ። መዝሙረ ዳዊት መዝሙር 44 ቁጥር 11 ላይ ተመልከቱ። አሁን ለዘር የቀረችው ድንግል ማርያም አባቷ ኢያቄም እናቷ ሐና ዘመናቸውን ሙሉ ልጅ ያልነበራቸው የሰማችሁ ነው። ዘር ከኢያቄም አብራክ ሲከፈል ወደ ሐና ማህፀን ሲገባ እግዚአብሔር የመጀመሪያውን የአዳምን ባህሪና ጠባይ ይዛ እንድትወለድ አደረጋት። የሰማችሁ ነው። ይሄንን ቅዱስ ያሬድ ነው የሚተረጉመው፣ ኢትዮጵያዊው ሊቅ። የሰማችሁ ነው። ኢትዮጵያዊው ሊቅ ቅዱስ ያሬድ ነው የሚተረጉመው። ምን ብሎ? ማርያም እሰ ተሐቱ ውስተ ከርሱ ለአዳም ብሎ ማርያም ከመ ባህሪ ጻዕዳ ይላታል። ባህሪዋ ነጭ ሆኖ አደፍ ጉድፍ ነውር ነቀፋ ሳይኖርባት የተገኘች በአዳም ወገብ ውስጥ የነበረች ኋላ ከኢያቄም አብራክ የተከፈለች ንጽሕት ዘር ድንግል ማርያም። ክብር ምስጋና ለእግዚአብሔር። ንጽሕት ዘር አስተውሉ። ንጽሕት ዘር ምንን ባያስቀርልን? አቤት ዘርን ባያስቀርልን ኖሮ ንጽሕት ዘር ድንግል ማርያም። ለዚህ ነው ምን አለ ቅዱስ ዳዊት? ርስዒ ሕዝበኪ ወቤተ አቡኪ፣ ወገንሽን የሰማችሁ ነው፣ የአባትሽንም ቤት እርሺ ይላታል። የሰማችሁ ነው። ወገንሽን እርሺ የአባትሽንም ቤት እርሺ ይላትና ንጉሥ ውበትሽን ወዷል ይላታል። የትኛው ንጉሥ? የሰማይና የምድር ንጉሥ ማን? ምንድነው ውበት? ንጽህና፣ ቅድስና። ለዚህ ነው አባ ሕርያቆስም ወሰምረ መዓዛ ዚአኪ ይላታል። መዓዛሽን ወደደው፣ ንጽህና ቅድስናሽን ወደደው።
ብቻ አይደለም፣ እግዚአብሔር ከሰማይ ሆኖ ምስራቁንና ምዕራቡን ሰሜንና ደቡቡን ዳርቻውን ሁሉ አየ ይልና ተነፈሰ፣ አሻተተ። ይገርመኛል። አሁን ብለን እንደምናሸተው ማለት ይመስለኛል። ዝም ብዬ ሳስበው የሰማችሁ ነው። አስተንፈሰ ወአጼለወ ይልና ወኢረከበ ዘከማኪ፣ ተነፈሰ፣ አሻተተ፣ እንዳንቺ ያለ አላገኘም። አዎ እንደ ድንግል ማርያም ለወልድ ማደሪያ፣ ለመንፈስ ቅዱስ ንጽሕት አዳራሽ፣ ለቃል መክበሪያ ሆና የተገኘ ዘር ማንም የለችም። ክብር ለወላዲተ አምላክ ይሁን። ለዚህ ነው የሰራዊት ጌታ እግዚአብሔር ምንን ባያስቀርልን፣ አቤት ዘርን ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ የእሳት ዲን በበላን፣ እንደ ሎጥ ዘመን የጎርፍ ፈሳሽና የውሃ ሙላት በወሰደን፣ ምን ባያስቀርልን። ከንጽሕት ዘር የተገኘ ዘር ደግሞ አለ። የሰማችሁ ነው። ከንጽሕት ዘር የተገኘ ምን ዘር ግን ያለ ወንድ ዘር የተገኘ ዘር። ለዚህ ነው የረቡዕ ውዳሴ ማርያም ሲተረጎም የኔታ አንቲ ማክሰኞ ይቅርታ፣ አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ ይልና ወፅአ እምኔኪ ፍሬ ሕይወት። አቤት እንዴት ደስ ይላል! ዘር ሳይዘራባት አለ እውነተኛ ፍሬ ሕይወት መድኃኒት ክርስቶስን ያስገኘች ንጽሕት ዘር ድንግል ማርያም። ክብር ምስጋና ለእግዚአብሔር። ንጽሕት ዘር፣ ያቺ ንጽሕት ዘር ንጹሑን ክርስቶስን አስገኘችልን። ንጹሑን ማን? እዚህ እኮ ነው አይደል? አባ ጊዮርጊስም እኮ ዘር ንጹሕ ይለዋል አይደል? ክርስቶስን ዘር ንጹሕ፣ ንጹሕ ዘር ይለዋል። ምንድን ማለት ነው ይሄ? ከአዳም እስከ ሙሴ፣ ከሙሴ እስከ ዳዊት፣ ከዳዊት እስከ ዮሐንስ መጥምቅ ዘመን ድረስ በዘር በሩካቤ ይቆራኝ የነበረው የሰይጣን ኃይልና መንፈስ ሳይዋሃዳት ንጽሕት ዘር ድንግል ማርያም ተገኝታ ከንጽሕት ዘር ከድንግል ማርያም ንጹሕ ዘር ኢየሱስ ክርስቶስ ተገኘ ማለት ነው። ክብር ምስጋና ለእሱ ይሁንለት። ለዚህ ነው ጌታ ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን ገሞራንም በመሰልን ነበር። የ5500 ዘመን አደፍ ጉድፍ፣ ነውር፣ ነቀፋ፣ ሞት፣ እንግልት፣ ስቃይ፣ የዲያብሎስ ጉልበትና ኃይል በልቶን ይቀር ነበር። ምን ባያስቀርልን? አቤት። ለዚህ ነው ዳዊት፣ ለዚህ ነው ቅዱስ ዮሐንስ በራእዩ ምዕራፍ 22 ቁጥር 16 ላይ ክርስቶስ ራሱ እንዲህ ይላል፣ እኔ የዳዊት ስርና ዘር ነኝ ይላል። እስኪ በሉ፣ እስኪ እኔ በሉ፣ የዳዊት ስርና ዘር ነኝ ብሎ ምን ይላል መሰላችሁ? የማበራ የንጋት ኮከብ ነኝ ይላል። ጨለማውን አርቆ በንጋት ኮከብ ሆኖ የተገለጠ እውነተኛ ብርሃን የእግዚአብሔር ልጅ የድንግል ማርያም ልጅ መድኃኔዓለም ክብር ለሱ ይሁን ለአምላካችን። ለዚህ ነው የዳዊት ስርና ዘር ነኝ አለ። ዕብራውያን ምዕራፍ 2 ቁጥር 16 ላይ የያዘው አለ የአብርሃምን ዘር አይደለም፣ የመላእክትን አይደለም፣ የአብርሃምን ዘር ነው አለ። እስኪ ይህችን ቃል ከኔ ጋር በሉት። የያዘው በሉ የመላእክትን ባህሪ አይደለም፣ የአብርሃምን ዘር ይዟል። የማንን ዘር? የአብርሃም ዘር ማን ናት? ንገሩኝ። ከድንግል ማርያም የተገኘው ማን ነው? አቤት። ስለዚህ ቤተ ክርስቲያን መሶቡንም ብቻ ሳይሆን ህብስቱንም ትሰብካለች አይደል? ቅዳሴ ሲገባ አንቲ ውእቱ መሶበ ወርቅ እንልና እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት፣ ከሰማየ ሰማያት የወረደ የሕይወት ህብስት ያለባት መሶበ ወርቅ፣ የሕይወት ህብስታችን መድኃኔዓለም መሶበ ወርቋ ድንግል ማርያም አማላጅነቷ ለሁላችንም ይትረፈን። በደንብ አድርጋችሁ አመስግኑ። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ ያስተማረን የመከረን አምላክ ክብር ምስጋና ይግባ። ሰፊ።